ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል አበይት የምንላቸው መራርጠን በድጋሚ ወደ እናንተ የምናደርስበት ኢሳት ሳምንታዊ እነሆ ጀመረ። ደረጀ ይልማ ነኝ። አብራችሁን ቆዩ። ኢትዮጵያን የመሰለች ሀገር እንዴት ድሃ ሆነች ማለት የማንኛውም ዜጋ ጥያቄ መሆን ይገባዋል ሲሉ ጠቅላይ ሚኒስትር አብይ አህመድ የተናገሩት ባሳለፍነው ሳምንት ነበረ። ጠቅላይ ሚኒስትሩ ሁሉም ኢትዮጵያዊ ጣቱ ወደ ሌሎች ከመጠቆም ይልቅ መጀመሪያ ራሱን መፈተሽ አለበት ብለዋል። ሙሉቀን ሰለሞን።
በጠቅላይ ሚኒስትር አብይ አህመድ የተጻፈው የመደመር መንግስት መጽሐፍ ምረቃ መርሃ ግብር መካሄዱ ይታወሳል። በመርሃ ግብሩ ላይ በርካታ ሀገራዊ ጉዳዮች ተነስተዋል። በመጽሐፉና ተያያዥ በሆኑ ጉዳዮች ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ስለ ኢትዮጵያ ግድ የሚለው ማንኛውም ኢትዮጵያዊ ኢትዮጵያን የመሰለች ሀገር እንዴት ድሃ ሆነች ብሎ መጠየቅ ይጠበቅበታል ብለዋል።
ኢትዮጵያን የመሰለ ለፈጣሪ የቀረበ አኩሪ ታሪክ ያለው የነጻነት ገድል ያለው ብዙ ሕዝብ በተፈጥሮ የታደለ በኪነ ህንፃ፣ በባህል፣ በታሪክ ምንም የሚያሳፍር ነገር የሌለው ሕዝብ እንዴት ድሃ ሆነ? እንዴትስ ለማኝ ሆነ ብሎ መጠየቅ ያስፈልጋል።
የዚህ ምላሽ ያለው በኢትዮጵያውያን እጅ በመሆኑ ሁሉም ኢትዮጵያዊ መጀመሪያ ራሱን መፈተሽ አለበት ያሉት ጠቅላይ ሚኒስትሩ ነገሮችን ከውስጥ ወደ ውጭ ማየት፣ የአቅምና የአቋም ድምር መፍጠር፣ በብሔር ተከፋፍሎ የውጭ አጀንዳ አስፈጻሚ ከመሆን መቆጠብ፣ በራሳችን ማድረግ አንችልም ከሚል የስነ ልቦና ስብራት መላቀቅ ኢትዮጵያ የምትለምን ሳይሆን የምትለግስ ሀገር እንድትሆን ያስችላታል ብለዋል።
አንደኛ ከውስጥ ወደ ውጭ በማየት ነው። የኢትዮጵያ ክርስትና፣ የኢትዮጵያ እስልምና ለዓለም የሚያስተምረው ትርፍ ዕውቀት ያለው እንጂ ከዓለም የሚናፍቅ ሊሆን አይችልም። ምክንያቱም ክርስትና ተጀምሮ በ30 ዓመቱ ገደማ ነው ኢትዮጵያ የገባው። እስልምና ተጀምሮ በተጀመረበት አገር ሳይስፋፋ ነው ኢትዮጵያ የገባው። 1000 ዓመት የደለበ እውቀት ያላት ኢትዮጵያ ለማስተማር እንጂ ከሌሎች ለመማር የምትጓጓ መሆን የለባትም። ከውስጥ ወደ ውጭ ማየት አለብን። ከውጭስ መማር አለብን። ያለፉን፣ የቀደሙን፣ የሰለጠኑ፣ የፈጠሩ ሀገራት አሉ። መማር አለብን። መቅዳት የለብንም። መማር ነው ያለብን። ከነሱ ስንማር የኛን መርምረን አሰናስለን ግልጥ ያለ ሀሳብ መያዝ ስንችል የአቅምና የአቋም ድማሮን ስንፈጥር ኢትዮጵያ ውስጥ የአቅምና የአቋም ድማሮ ከፈጠርን ተአምር መስራት እንችላለን። ኢትዮጵያውያን ትግሬ፣ ኦሮሞ፣ አማራ፣ ጉራጌ፣ ወላይታ፣ ሲዳማ ባንባባል ያ ቢከበር በጋራ መቆም ብንችል መፍጠን እንችላለን፣ መፍጠር እንችላለን። በአስፈላጊ ቦታ ደግሞ መዝለል እንችላለን።
በመርሃ ግብሩ ላይ ተጋባዥ ተናጋሪ የነበሩት ፖለቲከኞችና ምሁራንም መጽሐፉን መነሻ በማድረግ መልእክታቸውን አስተላልፈዋል።
አፍርሶ የመስራትን አባዜ አስወግደን ባለን አዎንታዊ ነገር ላይ ያከልን የሌሉን ነገሮች የምንጨምርበት የሁሉንም አቅም የምንጠቀምበት አሰራር እንከተል የሚል በጉልህ በቦልድ ያስቀመጠ በመሆኑ ጥሩ መነሻ ሀሳብ ነው የሚል እምነት አለ።
የትላንት ታሳሪ የሆነ የተቸነከረ የረባ ዛሬ የሚጨበጥ ነገም አይኖረው። ደግሞ ደግሞ ጸሐፊው በዚህ መጽሐፍ ውስጥ ያነሳልን ይሄንን ነው።
ይህ ሁሉ እንዲሆን ግን አንድ ሀገርና ሕዝብ የኔ የሚለው መነሻ የሚደርስበት መዳረሻ የጠራ መንገድና የጸና መንግስት ያስፈልገዋል ያሉት ጠቅላይ ሚኒስትሩ መጽሐፉም እነዚህን አራት መዎች ከኢትዮጵያ ስሪት አንጻር በስፋት የሚተነትን መሆኑን ተናግረዋል።
ታላቁ የኢትዮጵያ ህዳሴ ግድብ ከኢትዮጵያ ባለፈ የቀጣናውን ሀገራት የኢኮኖሚ ትስስር የሚያጠናክር ነው የተባለውን ባሳለፍነው ሳምንት ነበረ። የግድቡ መጠናቀቅ አዳዲስ ኢንቨስትመንትን የሚስብ ነው ሲሉ የምጣኔ ሀብት ባለሙያዎች ገልጸዋል። መሰረት ባዩ ዝርዝር አላት።
የህዳሴውን ግድብ ያለማንም እርዳታ በራስ አቅም ለዚህ ማብቃት ሰው ከተባበረና ከተጋገዘ ምንም የማይቻል ነገር እንደሌለ ያሳየ ትልቅ ስኬት ነው። ግድቡ ኃይል ከማመንጨት ባለፈ በኢኮኖሚው ዘርፍ የሚኖረው ፋይዳን በተመለከተ ኢሳት የምጣኔ ሀብት ባለሙያዎችን አነጋግሯል። የምጣኔ ሀብት ባለሙያው መሐመድ ጋዳፊ እንዳሉት የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ የኢትዮጵያን ስም በዓለም አቀፍ ደረጃ ከፍ የሚያደርግ ትልቅ ድል ከመሆን በተጨማሪ በተለይ በንግድ፣ በቱሪዝም እንዲሁም በሌሎች ዘርፎች ከፍተኛ ገቢ የሚያስገኝ ነው ብለዋል። ከኢትዮጵያ ባለፈም የቀጠናውን ሀገራት የኢኮኖሚና የንግድ ትስስር የሚያጠናክር ነው ሲሉ ይናገራሉ።
የትራንስፖርት፣ የአሳ ሀብት፣ የተለያዩ የንግድ፣ የቱሪዝም፣ ይሄ multilateral የሚባሉ ገቢዎች ለሀገሪቱ የሚጠቅሙ ነገሮች ሁሉ የኢኮኖሚ ምንጭ ሁሉ ይከፈታል። ራሱ የቱሪዝም ሴክተሩም ይበረታታል። አንድ የቱሪዝም መዳረሻ ሆኖ የገቢ ምንጭ የሚያመጣበት ጉዳይ ይፈጠራል። ከኛ ጥቅም ባለፈ፣ ከሀገራችን ጥቅም ባለፈ በአካባቢው እንደገና ደግሞ ለሀገራችን ያለው የሚሰጠው እውቅና ቀላል ነገር አይደለም። በሱ ምክንያት።
ሌላኛው የምጣኔ ሀብት ባለሙያ እንዳይላሉ ሰለሞን በበኩላቸው የህዳሴው ግድብ በኃይል ማነስ ምክንያት ስራ አቁመው የነበሩ ፋብሪካዎች ወደ ስራ እንዲገቡ የሚያደርግ እንዲሁም አዳዲስ ኢንቨስተሮችም ወደ ኢትዮጵያ መጥተው ኢንቨስት እንዲያደርጉ ትልቅ እድል የሚፈጥር መሆኑን ተናግረዋል። ከዚህ ባለፈም ይላሉ የምጣኔ ሀብት ባለሙያው ከኃይል ሽያጭ ገቢ የሚያስገኝ መሆኑን አንስተው ኢትዮጵያ ከቀጠናው ሀገራት ጋር ያላትን የኢኮኖሚ፣ ፖለቲካዊና ማህበራዊ ትስስር እንደሚያጠናክረው አስረድተዋል።
Company ዎች ምናልባትም በ energy እጥረት ምክንያት ስራ ያልጀመሩ company ዎች ግን መጀመር የሚፈልጉ እና የሚችሉም በዚህ ምክንያት እንደ አዲስ opportunity ነው ለነሱ። ይሄ ደግሞ እንደነገርኩሽ ብዙ አይነት ይኖራል። ከስራ እድል፣ ከገቢ ምንጭ፣ እንደ አጠቃላይ ካለው GDP ጋር ከፍተኛ አስተዋጽኦ ይኖራል። ከዛ በመቀጠል ከ regional integration ወይ ከቀጠናዊ ትስስር ጋር hard currency source ነው። ያው ሌላ ብዙ ኤክስፖርት የምታደርጊው ነገር ከሌለሽ፣ export ኣችን more diversify ያልሆነ ኢኮኖሚ ስለሆነ፣ ብዙ export ኣችን agriculture ወይ ግብርና ላይ መሰረት የሆኑ ስለሆነ ከ energy ዘርፉ የሚገኝ currency ም ይኖራል። ኤክስፖርት ስለምናደርግ ወደ ቀጠናው ሀገራት ከኛ የ energy electric energy ስለሚገዙ ከእነሱ የምናገኘው ገቢ ይኖራል። ይሄ ደግሞ የ economic integration ኑ በዛም political integration ይኖራል እና አካባቢ ላይ መረጋጋት በማምጣትም የላቀ ሚና ይኖረዋል። ብዙ ብዙ አይነት ዘርፍ ወይ ደግሞ ብዙ አይነት አስተዋጽኦ ነው የሚኖረው የግድቡ ማለት ከሀገር ውስጥም ከቀጠናዊ ሁኔታዎችም ከኢኮኖሚም ከማህበራዊና ፖለቲካዊ ስራ አንጻርም ካየነው የላቀ ሚና ይኖረዋል በዚህ መንገድ።
እያንዳንዱ ዜጋ ሰላምን ለማረጋገጥ ኃላፊነቱን ሊወጣ ይገባል የተባለው በዚሁ ባሳለፍነው ሳምንት ነበር። ሰላምን ለማጽናትም የኢትዮጵያውያን በአንድነት መቆም ወሳኝ ነው ሲሉ የፖለቲካ ተንታኞች ለኢሳት ተናግረዋል።
በሀገሪቱ አንዳንድ አካባቢዎች የተፈጠሩ ግጭቶችን ለማስቆም የህብረተሰቡን አመለካከት በመለወጥ ላይ መስራት እንደሚገባ ተገለጸ። ኢሳት ነጻ የህዝብ ሚዲያ በሀገሪቱ ሰላምን ለማጽናት ከማን ምን ይጠበቃል ሲል የፖለቲካ ተንታኞችን ጠይቋል። የፖለቲካ ተንታኙ አቶ ሴናሳ ደምሴ በሰጡት ምላሽ ሰላምን ለማጽናት መንግስት የሚያደርገውን ጥረት ብቻ ውጤት አያመጣም። በእርግጥ የራሳቸው ጥቅም ለማስጠበቅ ሀገርን የማፍረስ ተልዕኮ ይዘው በሚንቀሳቀሱ ድርጅቶችና ግለሰቦች ላይ መንግስት ቁርጠኛ አቋም ሊወስድ ይገባል ብለዋል።
ዙሪያ መንግስት እንግዲህ የቻለውን ሁሉ እያደረገ እንደሆነ ሁላችንም የምናውቀው ይመስለኛል። ነገር ግን ዜጎቻችን ከዛ ውጭ ያሉ ዜጎቻችን በተለያየ መንገድ የሚንቀሳቀሱ አሉ። በተለይ አንዳንድ ግለሰብ የራሱን ጥቅም የማህበረሰብን ጥቅም compromise አድርጎ ለራሱ ጥቅም ብቻ ሀገር ብትፈርስ፣ ህዝብ ቢበታተን፣ ሰው ቢሞት፣ እናቱ አባቱን ቢሞት ምንም የማይመስለው አለ። እነዚህ አይነት ሰዎች እና ግለሰቦች ራሳቸውን ማየት ያስፈልጋል። ከእብደታቸው ወጥተው ወደ ራሳቸው መመለስ ይኖርባቸዋል። ያ ሲሆን ነው የእነዚህ ግለሰቦች ስብስብ ነው ሰላምን ሊያረጋግጥ ሊያመጣ የሚችለው። ስለዚህ መንግስት እንግዲህ እነዚህ ሰዎች በምክር ተምሮም አንብቦም በምክርም በተለያየ እንትን መመለስ የማይችሉ ከሆነ መንግስት monopoly of violence የመንግስት ስለሆነ መንግስት ደግሞ ያንን ተጠቅሞ ሰላምን ለመረጋገጥ መስራት ያስፈልጋል።
የማህበረሰቡን የአስተሳሰብና የአመለካከት ለውጥ ማምጣት ደግሞ ሰላምን ለማስፈን ወሳኝ ነው ብለዋል።
ሰላም ለማምጣት ግለሰቡ፣ እያንዳንዱ ግለሰብ፣ እያንዳንዱ ዜጋ ኃላፊነት አለበት። ምክንያቱም ብዙ ጊዜ ወደ መንግስት ብቻ ጣቶቻችን እንቀስራለን። ያ ትክክል መስሎ አይታየኝም። ምክንያቱም መንግስት የግለሰቦች ስብስብ ነው አልኩሽ። ስለዚህ ግለሰቦች ጥሩ አስተሳሰብ ካላቸው፣ ለሀገራቸው ለህዝባቸው የሚያስቡ፣ ለባንዲራቸው የሚያስቡ፣ ከሆነ በአእምሯቸው ላይ በ psycho makeup ኣቸው ላይ መስራት ይኖርባቸዋል ማለት ነው።
ሌላኛው የፖለቲካ ተንታኝ ዶክተር ደጉ አስረስ በበኩላቸው ታጣቂዎችን ለማደራደር በመንግስት በኩል የሚደረገው ጥረት መቀጠል አለበት ብለው ሚዲያዎችን ጨምሮ ምሁራን የሀገሪቱን ሰላም ለማስጠበቅ የበኩላቸውን መወጣት አለባቸው ሲሉ አሳስበዋል።
ዋናው ቁልፍ ነገር ሊያቀርብ የሚችለው ተዋጊዎች ኃይል በመንግስት በኩል በዚያው ትጥቅ ይዞ በተነሳው ትጥቅ ያደረሰው ኃይል ምንድን ነው ነገር ስልጣን ነው ወይስ የፖሊሲ ልዩነት ነው ወይስ ሌላ ምንድን ነው? አንድ ሀገር ላይ ያለ ኃይል የ civil war ዞሮ ዞሮ የግዛት ጥያቄ አይነሳም ወይ የስልጣን ሽሚያ ነው ወይም ደግሞ የአስተዳደር structure ሊያጣላቸው የሚችል ያንን አቅርበው አደራድረው አማራጭ ነገር ካለ ሚዲያውም የመረጃ ሽፋን በመስጠት ለህዝቡም ትልቅ ሚና አለው። በምሁራንም በማጥናትና አማራጭ ነገሮችን በማቅረብ ከፍተኛ ሚና ሊኖረው ይችላል። በዚህ ልክ እያንዳንዱ የተደራጀ ክፍል ሚናውን መወጣት እንዳለበት ይሰማኛል።
በሀገሪቱ አንዳንድ አካባቢዎች የሚስተዋለውን ግጭትና አለመግባባት ለመፍታት የሀገራዊ ምክክር ተቋቁሞ ወደ ስራ መግባቱ ይታወቃል።
ግጭቶችን በምክክር ለመፍታት በትብብር መስራት ይገባል ሲል የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ያሳሰበውን በዚሁ ባሳለፍነው ሳምንት ነው። በተያያዘም በየጊዜው የሚፈጠሩ አለመግባባቶች ኢትዮጵያ ያላትን የአንድነት እሴት እየሸረሸሩ መምጣታቸውን የሀገራዊ ምክክር ኮሚሽን አስታውቋል። ገነት ዘዘው።
የኢትዮጵያ ሲቪል ማህበራት ድርጅቶች ምክር ቤት በዛሬው ዕለት በአዲሱ ዓመት ሰላም የሰፈነባት ኢትዮጵያ በሚል መሪ ቃል ሀገር አቀፍ የሰላም ኮንፈረንስ አካሂደዋል። ሰላም በምኞት ሳይሆን ከምኞት ባለፈ በሚደረግ ተግባራዊ እንቅስቃሴ የሚገኝ መሆኑ ታውቆ በጋራ መስራት እንደሚገባ የኢትዮጵያ ሲቪል ማህበራት ድርጅቶች ምክር ቤት ፕሬዝዳንት አህመድ ሁሴን ተናግረዋል። አቶ አህመድ ጨምረውም ግጭቶች በሰላማዊ መንገድ እንዲፈቱ የሚመለከታቸው ተቋማት፣ ሲቪል ማህበራት፣ ግለሰቦች በትብብር መስራት ይጠበቅባቸዋል ብለዋል።
የጥይት ድምፅ የማይሰማበት፣ ከኃይል አማራጭ ይልቅ ውይይት፣ ምክክር ብቸኛ መንገድ የሚሆንበት ጊዜ እንዲሆን የምንመኝበት ብቻ ሳይሆን ተግባራዊ እርምጃ የምንወስድበት ጊዜ መሆን አለበት። በየትኛውም አካባቢ ያሉ ግጭቶች በሰላማዊ መንገድ ተፈተው በአገር አቀፍ ደረጃ መረጋጋትን እንዲሰፍን ጥሪ የምናደርግበት፣ ለተግባራዊ እንቅስቃሴ የሚረዱ የተቀናጁ የሲቪል ማህበረሰብ የሰላም አጀንዳዎች የምንቀርጽበት፣ ሁላችንም ሰላምን እንደ ሩቅ ህልም ሳይሆን የዕለት ተዕለት ዓላማችን አድርገን እንድንመለከትና።
በውይይቱ ላይ የተገኙት የሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያም በበኩላቸው በሀገሪቱ በየጊዜው የሚፈጠሩ አለመግባባቶችና ልዩነቶች ኢትዮጵያ ያላትን የአንድነት እሴት እየሸረሸሩ ስለመምጣታቸው ተናግረዋል።
በደስታም ሆነ በችግር አብሮ የመቆም ደማቅ እሴቶችን የተላበሰች ሀገር ናት። ይሁን እንጂ በሀገራዊ ጉዳይ ላይ በተለያዩ አካላትና የህብረተሰብ ክፍሎች መካከል በየጊዜው በሚፈጠሩ መሰረታዊ የሀሳብ ልዩነቶችና አለመግባባቶች እነዚህ ደማቅ እሴቶቻችን በአንድም ሆነ በሌላ መልኩ እየተሸረሸሩ የመጡበት ሁኔታ ይስተዋላል። አሁን ባለንበት ዘመን ከፍተኛ ደረጃ ላይ ደርሰው ለሰው ልጆች እልቂት፣ ለዜጎቻችን መፈናቀል እና ከፍተኛ ምክንያት እየሆኑ ነው። እነዚህን ስር የሰደዱ ነባርና ወቅታዊ ችግሮችን ለመፍታት ምክክሮች እንዲደረጉ እያደረገ ይገኛል።
ኮሚሽኑ ከትግራይ ክልል ውጭ በሌሎች 11 ክልሎችና በሁለት ከተማ አስተዳደሮች ባካሄደው የአጀንዳ ማሰባሰብና የተሳታፊ ልየታ የእቅዱን 90% ማከናወኑን ኮሚሽነሩ ገልጸዋል።
በትግራይ already ቅድመ ምክክር ጀምረናል እና ጥሩ የሆኑ ተስፋ ሰጪ ሁኔታዎች እንዳሉም ተገንዝበናል እና ያንን አጠናክረን እንቀጥላለን። በትግራይ ክልልም በሌሎች ክልሎች እንዳደረግነው ሁሉ ተሳታፊዎችን የመለየት እንዲሁም አጀንዳ የማሰባሰብ ስራ እንሰራለን።
የፖለቲካ ሳይንስ ምሁር ዶክተር ሰሚር የሱፍ በውይይቱ ላይ ባቀረቡት ሪፖርት በሀገሪቱ እስካሁን ድረስ ሙሉ በሙሉ እልባት ያላገኙ የፖለቲካ ጥያቄዎች መኖራቸውን አንስተው ተከታዩን ይህን ይላሉ።
ኢትዮጵያ ውስጥ የግጭት መዘውተር አንደኛው መንስኤ፣ ብዙ መንስኤዎች አሉ። አንደኛው መንስኤ ማህበረሰብ ስለ መንግስት ኃይል፣ መንግስት ደግሞ ስለ ማህበረሰብ ኃይል ያላቸው አመለካከት በተቃርኖ የተሞላ መሆኑ ግጭት እንዲባባስ ትልቅ ሚና ተጫውቷል ነበር ያልኩት። በዚህም አማካኝነት በህብረተሰብ ክፍል ወይም ኃይሎች በሁሉ በህብረተሰብም ባይሆን የተወሰነ የህብረተሰብ ክፍሎችና በመንግስት መካከል ያለው ግንኙነት እንዲሻክር ትልቅ ሚና ተጫውቷል። በሌላ በኩል ግን መንግስትና ህዝብ በጣም የሚፈላለጉ ኃይሎች እንደሆኑም ይታመናል። የሲቪክ ማህበራት የመሪውን ሚና መጫወት ይጠበቅባቸዋል። ይህንን ለማድረግ አንደኛ አበረታች ውቅሮችን መንደፍ አለባቸው። የድርድር ስትራቴጂያቸውን መንደፍ አለባቸው። እነዚህን ካደረግን ወደ ሰላም የምናደርገው ሽግግር እየተሳካልን እንደሚሄድ እሙን ነው።
የኦሮሚያ ቱሪዝም ኮሚሽን አምስተኛው የቱሪዝም ሳምንት ከመስከረም 20 እስከ 22 ቀን 2018 ዓ.ም እንደሚካሄድ የተገለጸው በዚሁ ባሳለፍነው ሳምንት መጨረሻ ላይ ነበረ። ይህም የኢትዮጵያን የቱሪዝም ሀብት በዓለም አቀፍ ደረጃ ለማስተዋወቅ ትልቅ ሚና እንዳለው ኮሚሽኑ አስታውቋል። ሰላማዊት ሙሉጌታ።
የኦሮሚያ ክልል ቱሪዝም ኮሚሽን ምክትል ኮሚሽነር ነጋ ወዳጆ ሁነቱን አስመልክቶ በዛሬው ዕለት በሰጡት መግለጫ በቱሪዝም ሳምንት የኦሮሚያን የቱሪዝም ሀብት በሀገርና በውጭ ሀገራት ከማስተዋወቅ ባለፈ ኢንቨስትመንትን ለመሳብ ትልቅ ሚና እንዳለው አመልክተዋል።
ኢንቨስትመንትን ከመሳብ አንጻር እንደሚታወቀው ማንኛውም investor፣ በተለይ foreign direct investment ላይ የሚሳተፍ investor መጀመሪያ investor ሆኖ ከመምጣቱ በፊት ቱሪስት ነበረ። ቱሪስት ከሆነ በኋላ አገሪቷን ጎብኝቶ ካየ ከወደደ በኋላ ነው የሚወስነው። ስለዚህ ቱሪዝም የሀገር ገጽ ብቻ ሳይሆን የሀገር ኢኮኖሚ ዋልታም ነው ስንል ገቢ በማስገባት ብቻ ሳይሆን ኢንቨስትመንትንም በመሳብ እንደሆነ ሊታወቅ ይገባል ማለት ነው። ሌላ የ cultural diplomacy ወይም የባህል ዲፕሎማሲን ከማስተዋወቅ አንጻርም ትልቅ ዓላማ አለው።
በአምስተኛው የቱሪዝም ሳምንት የተለያዩ ሀገራት የሚሳተፉ መሆኑን ምክትል ኮሚሽነሩ ገልጸው በዚህም ኤግዚቢሽን፣ የፖሊሲ ፎረም እና የባህል ትርኢቶች የሚካሄዱበት መሆኑን አስታውቀዋል።
የመጀመሪያው ኤግዚቢሽን ነው። የሀገር ውስጥ እና የውጭ ሀገር የ tour operator ኦች exhibit ያደርጋሉ። ከዩጋንዳ፣ ኬንያ፣ ሩዋንዳ፣ ቡሩንዲ፣ ናሚቢያ እና ጅቡቲ የሚመጡ tour operator ኦች አሉ። እነዚህ tour operator ኦች ትልቅ ልምድ ያላቸውና ትልቅ አቅም ያላቸው tour operator ኦች ናቸው። ከዚህ ባሻገር B2B ዎች ይኖራሉ። የ business to business relationship ይኖራል። የ policy forum ይኖራል። በ panel discussion ኦች ይኖራሉ። በተለያዩ ርዕሰ ጉዳዮች ላይ ውሳኔ ሰጪ አካላት፣ የፖሊሲ ተመራማሪዎች፣ አጥኚዎች፣ የተለያዩ አካላት ይሳተፋሉ። የባህል ትርኢቶች በተለያየ መንገድ የምግብ፣ የአልባሳት የሚታይበት መድረክ ሆኖ ያገለግላል። የ Miss Tourism beauty pageant ለአምስተኛ ጊዜ ዘንድሮ ይካሄዳል። Miss Tourism ሆና የምትመረጠው ወጣት በዚህ ዓመት ደግሞ ልክ እንደ ባለፉት ዓመታት እንደውም ለየት ባለመልኩም ጭምር የኦሮሚያን የቱሪዝም፣ የባህል፣ የታሪክና የተፈጥሯዊ ቱሪዝም ሀብቶች ብቻ ሳይሆን የኦሮሚያን ሁለንተና በተለየ አቀራረብ ይዛ አምባሳደር ሆና ለሚቀጥለው ዓመት ከጓደኞቿ ጋር ሆና ታስታውቃለች ማለት ነው። የኦሮሚያ ቱሪዝም award፣ የኦሮሚያ ቱሪዝም ሽልማት ልህቀትን ነው የምናበረታታው፣ ለቱሪዝም contribute ያደረጉ ሰዎችን እውቅና የምንሰጥበት ነው።
ምክትል ኮሚሽነሩ አክለውም በደማቅ ሁኔታ ይካሄዳል ተብሎ በሚጠበቀው በቱሪዝም ሳምንት ላይ ክልሎችም እንዲሳተፉ ጥሪ መደረጉን አመልክተዋል።
ከምስራቅና አፍሪካ ሀገራት ጅቡቲ፣ ኬንያ፣ ቡሩንዲ፣ ሩዋንዳ እና ኡጋንዳ አሉ። ናሚቢያ ከደቡብ አፍሪካ ይመጣሉ። ናሚቢያ ከደቡብ አፍሪካ ነው ያልኩት፣ ደቡብ አፍሪካን አላልኩኝም። ከደቡባዊ አፍሪካ ናሚቢያ ይመጣል። ስለዚህ ወደ ስድስት ሀገሮች ይሳተፋሉ። ከዚህ ምን እንጠብቃለን? የምንጠብቀው ኦሮሚያን ብሎም ኢትዮጵያን በዓለም መድረክ ላይ በትልቁ በጉልህ ማሳየት ነው። የ business to business relationship ኦች የጠናከረ የ business to business relationship ተፈጥሮ እነዚህ tour operator ኦች ኢትዮጵያን፣ ኦሮሚያን destination ኦች ከሀገራቸው መጥተው እንዲያሳዩ ለነሱ መስጠት ነው assignment ኡ ማለት ነው። ይሄው ብለን ቀጥታ ለነሱ እጃቸው ላይ የምናስቀምጥላቸው ማለት ነው።
የኦሮሚያ ክልል አምስተኛው ቱሪዝም ሳምንት ዋና ዓላማው ኢትዮጵያን በትልቅ መድረክ ላይ ማስተዋወቅ ሲሆን ካለፉት ጊዜያት በተለየ ሁኔታ ለማክበር መታቀዱንም ተገልጿል።
ውድ ተመልካቾች፣ ከኢሳት ሳምንታዊ አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በስድስት የኢጋድ አባል ሀገራት 42 ሚሊዮን ሕዝብ አጣዳፊ ረሃብ ተጋርጦበታል የተባለው በዚሁ ባሳለፍነው ሳምንት መጨረሻ ላይ ነው። በቀጣዩ በምግብ ችግርና የተመጣጠነ ምግብ እጦት በከፍተኛ ደረጃ እንደሚስተዋል ሪፖርት አመልክቷል። ሸሪፍ ኢማም ተጨማሪ አለው።
በተያዘው የፈረንጆቹ 2025 ዓመት በስድስት የኢጋድ አባል ሀገራት 42 ሚሊዮን ሕዝብ አስቸኳይ ምግብ እርዳታ እንደሚያስፈልገው ተገልጿል። ሀገራቱ ጅቡቲ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳንና ዩጋንዳ ናቸው። በአምስቱ የምስራቅ አፍሪካ የኢጋድ አባል ሀገራት ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳንና ዩጋንዳ አስቸኳይ የምግብ እርዳታ ያስፈልጋቸው የነበረ ሰዎች ቁጥር 13.9 ሚሊዮን ሲሆን አሁን ላይ ይህ ቁጥር ማለትም በ2025 በ3 እጥፍ ጨምሮ 41.7 ሚሊዮን ደርሷል። ከነዚህ ውስጥ ደግሞ ሱዳንና ደቡብ ሱዳን ችግሩ የከፋባቸውና ከፍተኛ የምግብ እጥረት ያለባቸው ሀገራት ናቸው። ሱዳን አሁን ላይ ከፍተኛ የምግብ እጥረት የሚታይበት አካባቢ ሲሆን 24.6 ሚሊዮን ሕዝብ ለረሃብ ተጋልጧል። በመቀጠል ደቡብ ሱዳን አብዛኛው ሕዝብ ማለትም 57% የሁለት ከተማ ነዋሪዎች ሕዝብ ለረሃብ የተጋለጡ ናቸው። እነዚህ ሀገራት ከግጭት፣ ከኢኮኖሚ ድቀት፣ ከአየር ንብረት ለውጥ የተነሳ ለአስቸኳይ ምግብ እርዳታ ተጋላጭ ሆነዋል። እንደ ምስራቅ አፍሪካ በይነ መንግስታት ኢጋድ የአየር ንብረት ትንበያ ማዕከል በአካባቢው ያለው ሁኔታ ከዚህም የከፋ እንደሚሆን ገልጿል። አክሎም ደቡብ ኢትዮጵያ፣ ምስራቅ ኬንያና አብዛኛው የሶማሊያ አካባቢ ቀደም ሲል ከነበረው በባሰ ድርቅ ሊያጋጥም ይችላልም ብሏል። በተጨማሪም ጥቂት የአካባቢው ስፍራዎች ማዕከላዊና ሰሜናዊ ሶማሊያ ከመደበኛ በታች ዝናብ የሚያገኝና ድርቅ የሚከሰትበት እንደሆነ ይታወቃል። ከመደበኛ በታች ዝናብ ሆነ ማለት ደግሞ የምግብና የተመጣጠነ ምግብ እጥረቱን እጅግ የከፋ ያደርገዋል። በአፍሪካ ቀንድ አስቸኳይ የተመጣጠነ ምግብ ፍላጎት በእጅጉ ያስፈልጋል። ከ6 ወራት እስከ 5 ዓመት ዕድሜ ያላቸው 11.4 ሚሊዮን ሕፃናት በተመጣጠነ ምግብ እጥረት የተጎዱ ናቸው። በሰባቱም የኢጋድ አባል ሀገራት ውስጥ ማለት ነው። ከእነዚህ ውስጥ 3.1 ሚሊዮን ሕፃናት አስቸኳይ የሕይወት አድን እርዳታ ይሻሉ። የእርዳታ አቅርቦት በመቋረጡ ሳቢያ 1 ሚሊዮን የሚገመቱ ሰዎች ይህንን ሕክምና ማግኘት አይቻላቸውም። ከዚህ ባሻገር የኢጋድ አካባቢ በኃይል ከቀያቸው የተፈናቀሉ ሰዎች ያሉበት ነው። ከጁን ወር ማብቂያ አንስቶ 23.2 ሚሊዮን ሰዎች ከቀያቸው ተፈናቅለዋል። ከእነዚህ ውስጥ 17.8 ሚሊዮን የሀገር ውስጥ ተፈናቃዮች ሲሆኑ 5.4 ሚሊዮን ደግሞ በሰው ሀገር የሚገኙና ጥገኝነት ፈላጊዎች ናቸው። ሱዳን በዓለም ላይ ከፍተኛ ቁጥር ያለው የሀገር ውስጥ ተፈናቃይ ያለባት ሀገር ናት። 10 ሚሊዮን አካባቢ የሀገር ውስጥ ተፈናቃዮች አሉባት። በአህጉሪቱ ከፍተኛ ቁጥር ያለው ስደተኛ በማስተናገድ ዩጋንዳ ቀዳሚ ስትሆን ቁጥራቸው 1.9 ሚሊዮን ይደርሳል። ተፈናቃዮች አስቸጋሪ የምግብ አቅርቦት ችግር ይገጥማቸዋል። ለዚህ ደግሞ በተፈለገው መጠንና አይነት የእርዳታ ምግብ አለመገኘት ይጠቀሳል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የምግብ እጦት በአካባቢያችን ከረሃብ በላይ ነው፣ ይህ እያየነው ያለነው ችግር የብዙ ነገሮች ድምር ውጤት ነው በማለት ችግሩን ገልጸውታል። ግጭት፣ የአየር ንብረት ለውጥ፣ የኢኮኖሚ መንገራገጭና መፈናቀል በመጋፈጥ እንደ ኢጋድ ሀገራቱን ወደ አንድ በማምጣት ትብብራቸውን በማጠናከርና የመቋቋም ችሎታቸውን በማዳበር ሰላምና ደህንነት በማረጋገጥ ችግሩን ለመቋቋም ጥረት ይደረጋል። አንድ ተቋም ግን ብቻውን እነዚህን ሁሉ ችግሮች መቋቋም አይቻለውም። በተባበረ ክንድ መንግስታት ተባብረው ቀጠናዊ ተቋማትና ተባባሪዎቻቸው በአንድ ላይ በመሆን የችግሩን ቋጠሮ በመፍታት ለሕዝባችን ዘላቂ መፍትሄ ማምጣት ይገባናል ብለዋል። የዓለም የምግብና የእርሻ ድርጅት ፋኦ የምስራቅ አፍሪካ አስተባባሪ ፋራዱ ዙሙዲ እንዳሉት ሪፖርቶች እንደሚያሳዩት በኢጋድ አካባቢ የተከሰተው የምግብ እጥረት ቀጣይ እንደሚሆን ይጠበቃል። በገጠር አካባቢ በግብርና ላይ የተሰማሩት ይበልጥ ተጎጂ እንደሚሆኑም ይጠበቃል። በተወሰኑ የቀጠናው ከባቢ በጣለው ዝቅተኛ የዝናብ መጠን ሳቢያ የገጠሩን ነዋሪ ለመጠበቅ ፈጥነን መንቀሳቀስ አለብን ብለዋል። የመጠባበቂያ ድጋፍ ማድረግ ችግሩን አይፈታም። እነዚህን ወደኋላ የተረሱ ወገኖች አስተማማኝ የግብርና ስራ እንዲኖራቸው የረጅም ጊዜ ኢንቨስትመንት ያስፈልገናል ብለዋል። የዓለም የምግብ ድርጅት የምስራቅና ደቡብ አፍሪካ ዳይሬክተር ኤሪክ ፔሪርሰን በበኩላቸው በቀጣናው ያለው ረሃብ በእጅጉ አስደንጋጭ ነው። በርካታ ሰዎች የችግሩ ሰለባ እየሆኑ ነው። በሱዳን ረሃብ ተከስቷል። ሁኔታው እየተባባሰ ነው። ሰዎች በራሳቸው እንዲቆሙ ለማድረግ እርዳታ ከመጠበቅ ይልቅ ተባብሮ በመስራት የሰዎችን ሕይወት መታደግ ቀዳሚ ስራ ሊሆን ይገባል። በሪፖርቱ ተደጋግሞ እንደተገለጸው ከአባል ሀገራቱ መካከል ስድስቱ በከፍተኛ ሁኔታ ለችግር ተጋልጠዋል። አጣዳፊ ረሃብ ምክንያት አስቸኳይ ምግብ እርዳታ ያስፈልጋቸዋል።
ከጋዛ ነዋሪዎች መካከል በቆሻሻ ማጠራቀሚያ ቦታ ለመጠለል የተገደዱ ተፈናቃዮች መኖራቸው የታወቀው በዚሁ ሳምንት መጨረሻ ላይ ነበረ። አሜሪካ እስራኤልን ለማውገዝና ጦርነቱን ለማስቆም ለጸጥታው ምክር ቤት የቀረበውን የውሳኔ ሀሳብ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርገዋለች። ዮሐንስ ተስፋ።
ቦምብና ጠብመንጃ ሲሸሹ የከረሙት ጋዛውያን እዚህ የቆሻሻ መጣያ ቦታ ደርሰዋል። በዴር ኤልባላህ በደርዘን የሚቆጠሩ ቤተሰቦች በቆሻሻ መጣያ ቦታ ላይ ድንኳን የተከሉ ሲሆን ሌላ ለማማረጥ የሚያስችል ቦታ በሌለበት ይህ መርዛማ መሬት ብቸኛ መሸሸጊያቸው ሆኗል።
سكان الشمال.
We were displaced like many people from the north because
በደረሰብን ውድመት ከሰሜን ጋዛ እንደ ብዙዎች ሰዎች ሁሉ ተፈናቅለናል። የምንኖርበትን ምቹ ቦታ እየፈለግን ነበር። ነገር ግን ይህን ለመከራየት ገንዘብ ያስወጣል። መግዛት ደግሞ አንችልም። ዙሪያውን መመልከታችንን ቀጠልን። ነገር ግን ከዚህ ውጭ ሌላ ቦታ አላገኘንም። እንደምትመለከቱት እዚህ ቆሻሻ ፍሳሽ ከማንኛውም አይነት ብክለት፣ ባክቴሪያና ጀርሞች በስተቀር ሌላ ምንም የለም። ምግቤን በቆሻሻ መሃል እያበሰልኩ ነው። ሌላ የት መሄድ እንችላለን? ከዚህ መከራ የምንወጣበትን መንገድ እስክናዘጋጅ ድረስ በተቻለ መጠን ለማጽዳት እየሞከርን ነው።
We are trying to clean as much as we can until we figure out a way out of this misery.
ይህ በዲር ኤልባላህ የሚገኘው ጊዜያዊ ካምፕ ደግሞ ከማዕከላዊ ጋዛ የተባረሩትን ስደተኞች ከተቀበሉት መጠለያዎች አንዱ ነው። በጋዛ ከተማ ከተጠናከረው ወታደራዊ ዘመቻ በኋላ ሁሉም ሰፈሮች ሲፈራርሱ በአስር ሺዎች የሚቆጠሩ ነዋሪዎቻቸውም ወደ ደቡብ ለመሸሽ ተገደዋል። በሽሽቱ ብዙዎች በእግራቸው የሚጓዙ ሲሆን በአቅማቸው ሊሸከሙት ከሚችሉት ንብረት በስተቀር ምንም ነገር የላቸውም። እዚህ ካሉት ሰዎች መካከል በሰሜን ጋዛ ከነበሩ የልጆች እናት አንዷ አይሻ አቡጉፍ ትባላለች። መጀመሪያ በሰሜኑ ክፍል የአየር ድብደባ ተፈናቅላ ነበር። ከዚያም እንደገና ከጋዛ ከተማ ደህንነቱ የተጠበቀ ዞን እየተባለ ወደሚጠራው በካን ዩኒስ ወደሚገኘው አልማዋሲ ለመድረስ የሞከረች ሲሆን ማረፊያ የሚሆን ስፍራ በማጣቷ ወደ ቆሻሻ መጣያ ቦታ ሄዳ ኑሮዋን ተያያዘችው።
We ended up here with
ሌላ መሄጃ ስለሌለ ከዳር እስከ ዳር ቆሻሻ ከቦን እዚህ ደረስን። ሁሉም ልጆቻችን ታመዋል፣ በበሽታ እየተሰቃዩም ይገኛሉ እና በአካባቢው ዶክተር የለም፣ መድኃኒት የለም። ሆስፒታል ስንሄድ እንኳን እነዚህ በቆሻሻ ህመም የሚሰቃዩ ህጻናትን ለማከም የሚሆን መድኃኒት የላቸውም። ይኸው እንደምታየው ነው። ልጆቹ በሄዱበት ቦታ ሁሉ ከቆሻሻ በስተቀር ምንም ነገር አይገጥማቸውም።
wherever they go.
ታዲያ በዚህ የጡንቻ እንለካካ ፍልሚያ መካከል የተራቡ፣ የተጠሙ፣ የታረዙ እንዲሁም መድረሻ ያጡ የጋዛ ሰርጥ ነዋሪዎች ተስፋ ቆርጠው በቆሻሻ ማጠራቀሚያ ስፍራ ለመኖር ተገደዋል። በዚያ ደግሞ ሕክምና፣ መድኃኒትና ንጽህና ይሉት ነገር ቅንጦት ከሆነ ሰነባብቷል። ከየቀያቸው 3ና 4 ጊዜ የተፈናቀሉት ሰዎችን መመልከትም ብርቅ ባልሆነባት ጋዛ እስካሁን ከ65 ሺህ በላይ ህይወት እንደ ቀልድ ጠፍቷል። በሚሊዮኖች የሚቆጠሩ ደግሞ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን ተሳደዋል። የሀያላኑ ፈላጭ ቆራጭ እጅ የሆነው የተባበሩት መንግስታት የጸጥታው ምክር ቤትም በተደጋጋሚ ጊዜ እስራኤልን ሊያወግዝና የአካባቢውን ሰቆቃ ሊያስቆም ቢቀመጥም አልተሳካለትም። የእስራኤል ስፍስፍ እናት የምትመስለው አሜሪካ በተደጋጋሚ ድምፅን በድምፅ የመሻር መብቷን በመጠቀም የጋዛው ጦርነት እንዳይቋረጥ ስታደርግ መቆየቷ ለዚህ እንደ ምክንያት ይወሰዳል። ከሰሞኑም ዋሽንግተን ያንኑ ተግባሯን በማጠናከር ምን ሲደረግ ጦርነቱ ይቁም ትላላችሁ ብላለች። መረጃውን ስናጠናቅር አልጀዚራ፣ ዶቼ ቬለና ሲኤንኤን ዋቢዎቻችን ነበሩ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የዛሬው ኢሳት ሳምንታዊ ዜናዎች የእስካሁኖቹ ነበሩ። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ሰናይ ጊዜ።